የሚያስደስት ልጅሽንም የሚያገለግል ለመንግሥተ ሰማይ የሚበቃ ልጅ ስጪኝ፣ ልጅሽን የማያገለግል ከሆነ ማኅፀኔን ዝጊ እያለች ጸለየች። የልቧን ጽናት ባየች ጊዜ ስዕሊቱ ዘንበል ብላ ጸሎትሽና ልመናሽ በእግዚአብሔር ዘንድ ተሰምቷል አለቻት። አቅሌስያም ደስ ብሏት ስዕሊቱን ሳመቻት። ስዕሊቱ እንደ ነገረቻትም ለባሏ ነገረችው። በዚያም ዕለት ጸነሰች። በጌታችን ውልደት ቀን ታኅሳስ 29 ላይም ወንድ ልጅን ወለደች። በወለደችም ጊዜ ደም ግባቱን አይተው ደስ አላቸው። ዓይኑም እንደ ጨረቃ ብርሃን ብሩህ ነው። የአፉ አከፋፈትም እንደ መልካም ሽቱ ሙዳይ ነው። ልጁ ልክ እንደ ተወለደም አፈፍ ተነስቶ ስብሐት ለአብ ስብሐት ለወልድ ስብሐት ለመንፈስ ቅዱስ ዘአውጻእከኒ እምጽልመት ውስተ ብርሃን በማለት አንደበት አውጥቶ አመስግኗል። ልክ 40 ቀን ሲሆነው ወደ ቤተ ክርስቲያን ወስደው እንደ ሕጉ ፈጸሙለት። ስሙንም የመንፈስ ቅዱስ ሥራ ነው በማለት ገብረ መንፈስ ቅዱስ ብለው ጠሩት። ሕፃኑ ገብረ መንፈስ ቅዱስ በሚካኤል አድራሽነት ገና ልጅ ሳለ አባ ዘመደ ብርሃን የተባሉ የገዳም አበምኔት ወደሚገኙበት ገዳም አደረሰው። አባ ዘመደ ብርሃንም ሕፃኑን ገብረ መንፈስ ቅዱስን በፍቅርና በሥርዓት አሳደገው። መዝሙረ ዳዊትን እንዲሁም የቤተ ክርስቲያን መጻሕፍትንም አስተማረው። ለማዕረገ ዲቁና ሲደርስም ስሙ አብርሃም ወደሚባል ጳጳስ ወሰደውና ጳጳሱ ባርኮት ዲቁና ማዕረግን አገኘ። ከዘመናት በኋላም ቀሰሰ። ልክ እንደ ቀደምት አባቶችም ምድራዊውን ሕይወት ትቶ ዘላለማዊውን የእግዚአብሔርን መንግሥት ተስፋ እያደረገ መንፈሳዊ ተጋድሎን በምንኩስና ጀመረ። አቡነ ገብረ መንፈስ ቅዱስ በጫካ በበጋው በሐሩር በክረምቱ በቁር እየተጋደሉ ኖሩ። በሰውነታቸው ላይም ልብስ ሳይለብሱ ራቁታቸውን ቆመው ይጸልዩ ነበር። ወገባቸውንም በማቅ ሰንሰለት ታስረው ሰውነታቸው አልቆ አጥንታቸው እስኪቀር ድረስ ጸልየዋል። እሳቸው ግን ሰውነታቸውን በእግዚአብሔር ፊት ራቁትሽን ትቆሚያለሽና ጽኚ፣ በርቺ፣ ጨክኚ ይሏት ነበር። በተጋድሏቸው ብርታትም ሀብተ ፈውስ ተሰጥቷቸዋል። በአንድ ቀን እልፍ ዕውራንንና አንካሶችንም ፈውሰዋል። ኋላ ግን ኤጲስቆጶሳቱ፣ ካህናቱ ዝናቸውን ሰምተው እየመጡ ከግብፅ፣ ከምስር፣ ከንሂሳ፣ ከሳቢስር የጸሎት ግብር የሚያስፈቷቸው ቢሆን አባታችን ሥራቸውን ስላወቁባቸው አዘኑ። ሊቀ መላእክት ቅዱስ ገብርኤልም አባታችንን በክንፉ ነጥቆ ወሰዳቸውና ከገዳሙ ተሰወሩ። መልአኩም ከጌታ ፊት አቀረባቸው። ፈጣሪም እንዲህ አላቸው፣ በገድልህ በትሩፋትህ ከሞተ ነፍስ ከርደተ ገሃነም የሚድኑ ብዙ ነፍሳት አሉና ከሰው ተለይተህ ወደ ጫካ ግባ። ኑሮህንም ከ60 አናብርትና ከ60 አናብስት ጋር ይሁን። አቡነ ገብረ መንፈስ ቅዱስም ጌታዬ ምን ተመግበው ይኖራሉ ብለው ጌታን ጠየቁት። የረገጥከውን ትቢያ ልሰው ያም ምግብ ሆኗቸው ይኖራሉ ብሎ መለሰላቸው። አቡነ ገብረ መንፈስ ቅዱስም የጌታቸውን ትእዛዝ ሰምተው ገዳም ገብተው ከአናብስትና አናብርቱ ጋር ይኖሩ ጀመር። በዚህ ሥራ ለእርግና እስኪደርሱ ድረስ ከ100 ዓመት በላይ ኖሩ። ጺማቸው የሚያምር እንደ ቁራ ጥቁር የሆነ እንደ ነጭ ሐር የተፈተለ ግርማው እንደሚያስፈራ አንበሳ ቁመቱ እንደ ዘንባባ ሆነ። መዓዛው እንደ ከበረ ጶስቂስ እንደሚባል ሽቶ ያማረ ነበርና ጫካውን ይሞላው ነበር። አባታችን ገብረ መንፈስ ቅዱስም በተጋድሏቸው ከቀን ቀን እየበረቱ በጾም ጸሎት ተወሰኑ። ከዕለታት በአንዱ ቀንም ጌታ በአንድነት በሦስትነት ተገልጾ ወዳጄ ሆይ ምን ትሻለህ? አደርግልህ ዘንድ ምንስ ትለምነኛለህ? አላቸው። እሳቸውም የጌታን ድምፅ ሰምተው ደስ አላቸው። እንዲህም አሉት፣ በሕይወት ዘመኔ ሁሉ የለመንኩህን ሁሉ ስታደርግልኝ የዚህን ዓለም ሁሉ ኃጥእ ስትምርልኝ ኖርኩ። አሁንም ከሞትኩኝ በኋላ ስሜን የተሰወረ አታድርግ፣ ሥራዬን የተገለጠ አድርግ እንጂ። ተጋድሎዬ በአራቱ ማዕዘን ይገለጥ ዘንድ ይሁን፣ ስሜም የታወቀ ይሁን። ቃል ኪዳኔንም አቤቱ አንተ አጽናልኝ። ብዙም ቢሆን ጥቂትም ቢሆን አምኖ ያለ ጥርጥር መታሰቢያዬን የሚያደርግ ሁሉ ማርልኝ። ወይም የሚቻለውን መጠን ለድሆች፣ ለምስኪኖች፣ ለድሃ አደጎች መልካም የሚያደርገውን ስሜን የሚጠራውን ሁሉ አቤቱ አንተ ይቅር በለው።
ኃጢአቱንም አስተሰርይለት፣ ከመከራም ሁሉ አድነው አሉ። ጌታችንም አቡነ ገብረ መንፈስ ቅዱስን እውነት እውነት እልሃለሁ የምምርልህ በቃልህ የተናገርከውን ብቻ አይደለም በልብህ ያሰብከውንም እንጂ። መታሰቢያህን ያደረገውን፣ ስምህን የጠራውን፣ የገድልህን መጽሐፍ የጻፈውን ወይም በጽኑ ልብ አምኖ የሰማውን እኔ እስከ ዘላለም ድረስ የማይጠፋ በሰማይ የሕይወት መጽሐፍ ስሙን እጽፈዋለሁ በማለት ቃል ኪዳኑን ከሰጣቸው በኋላ ተሰወረ። ከዚያም አባታችን ገብረ መንፈስ ቅዱስ መልአኩ ቅዱስ ገብርኤል በሰረገላ ነፋስ ጭኖ ምድረ ከብድ ወሰዳቸው። ከዚህም በኋላ ምድረ ከብድ ወርደው ከምድር በላይ ከሰማይ በታች ሆነው 7 ዓመት እንደ ትኩል አምድ ሆነው ዓይናቸውን ሳይከድኑ 7 ዓመት ቆመው ጸለዩ። ሰይጣንም በምቀኝነት ተነሳስቶ ቁራን ተመስሎ መጥቶ ዓይናቸውን አንቁሮ አሳወራቸው። ሁለት ሱባኤ ሲፈጽሙ ቅዱስ ሚካኤልና ቅዱስ ገብርኤል መጥተው እፍ ብለውባቸው አድነዋቸዋል። ለብዙ ዘመናትም በዚህ ገዳም በተጋድሎ ቆይተዋል። ሥጋ ደካማ ነውና አባታችን ገብረ መንፈስ ቅዱስ በሕመም ደከሙ። ዕለቱ ቅዳሜ ለእሁድ አጥቢያ፣ ሰዓቱ ከሌሊቱ 6 ሰዓት ሆኗል። አሁንም ከሕመማቸው እየታገሉ እንኳን በድካም ለፍጥረት ሁሉ ይለምናሉ። አቤቱ ሕዝብህን አድን፣ ርስትህን ኢትዮጵያንም ባርክ ይላሉ። መታመማቸውን የሰሙ እንደ እርሱ ቅዱስ የሆኑት ዘርአ ብሩክ፣ ፍሬ ቅዱስ፣ ያዕቆብ፣ ብንያምና ዮሴፍ እንዲሁም በወቅቱ የኢትዮጵያ ንጉሥ የነበረው እንድርያስ ሊጠይቋቸው መጡ። አጠገባቸው መድረስ ግን አልተቻላቸውም። አባታችን ገብረ መንፈስ ቅዱስ የሚጋርደው እንጨት ዛፍ በሌለበት በረሃ እንደ አንበሳ ተኝቶ አዩት። በላዩ ያረፈው የእግዚአብሔር ጸጋ፣ ከፊቱ የሚወጣው ብርሃን፣ ቀይ መልኩ፣ ረዥም የራስ ጸጉሩ፣ እንደ ነጭ ሐር የሚሆነው ጺሙ አስደነቃቸው። ከሌሊቱ 7 ሰዓት ሲሆን ከሰማይ ታላቅ ነጎድጓድ ድምፅ ተሰማ። ጌታችን መላእክትን አስከትሎ ወደ አባታችን ወረደ። ከሰማይ ወደ ምድር ኅቡር አምሳያው ልዩ ልዩ የሆነ እንደ ፀሐይና እንደ ጨረቃም የሚያበራ እንደ ወንጭፍ ድንጋይም ይወረወር ነበር። በዚያም የነበሩ ሁሉ ፈሩ፣ ወደ ኋላም ሸሹ። ምድር ራደች፣ ተራሮች ኮረብቶችም ተናወጡ፣ ብርቱ ጩኸት ንውጽውጽታም ሆነ። ወዳጄ ገብረ መንፈስ ቅዱስ ሰላም ላንተ ይሁን። እነሆ የማይታበል ቃል ኪዳን እገባልሃለሁ። ስምህንም የጠራ መታሰቢያህን ያደረገውን ዕጣን ቋጥሮ ግብር ሰፍሮ መባ ይዞ ቤትህ የመጣውን እምርልሃለሁ። አንተ ከገባህበት ገነት መንግሥተ ሰማያትም አገባዋለሁ አለው። አባታችንም አቤቱ ጌታ ሆይ የኢትዮጵያን ሕዝብ ማርልኝ አለው። እነሆ ምሬልሃለሁ፣ አስራት በኩራት አድርጌም ሰጥቼሃለሁ። ከመጋቢት 5 ቀን ጀምሮ ዝክርህን ያድርጉ፣ በአማላጅነትህም ይማጸኑ አለው። ከዚህ በኋላ ሰባቱ ሊቃነ መላእክት የአባታችንን ነፍስ ሊቀበሉ ወረዱ። በታላቅ ምስጋናም ወደ ሰማይ አሳረጉት። ሥጋውንም ይዘውት ሄዱ። የት እንደ ተቀበረ ግን እስካሁን አይታወቅም። አንዳንዶች በኢየሩሳሌም ነው ይላሉ፣ ሌሎች ደግሞ በምድረ ከብድ ነው ይላሉ። ግን እስካሁን ድረስ ልክ እንደ ሊቀ ነቢያት ሙሴ ሥጋቸው የት እንደ ተቀበረ አይታወቅም። ገድሉ ትሩፋቱ ከሰማይ ከዋክብት ከምድር አሸዋ ይበዛል። ኢትዮጵያን አብዝተው ይወዷታል። ምድራዊ ምግብ አልተመገቡም፣ የእናታቸውንም ጡት እንኳን አልጠቡም። ልብስ መጠለያ አልፈለጉም። የክረምቱ ቁር የበጋው ሐሩር እየተፈራረቀባቸው በተጋድሎ 562 ዓመት ኖሩ። ለእግዚአብሔር ምስጋና ይሁን። እኛም ከአባታችን በረከት ያሳትፈን። የአባቶቻችንን የቅዱሳንን ታሪክ እንድናውቅ ከሚፈለግባቸው ምክንያቶች ውስጥ አንዱ ከእነርሱ ገድል ተምረን እኛም ወደ አምላክ መንገድ እንድንቀርብበት ነውና አምላከ ገብረ መንፈስ ቅዱስ መንገዱን ያብራልን፣ ገድሉንም ሰሚዎች ብቻ ሳንሆን እንማርበት ዘንድ ያድርግልን። የተከበራችሁ የአክሱም ቤተሰቦች፣ የአባታችን ገብረ መንፈስ ቅዱስ ገድል በአጭሩ እንዲህ አዳመጥን። አሁን ደግሞ አባታችን በሀገራችን ባህል ውስጥ ከፍተኛ አሻራ ካሳረፉ ቅዱሳን አባቶች አንዱ ናቸውና ስለዚህ አጭር ዳሰሳውን ያቀረበው ዲያቆን ዳንኤል ክብረትን እንደ ዋቢ አድርገን አቡነ ገብረ መንፈስ ቅዱስ በባህል ውስጥ የነበራቸውን ሚና እንደሚከተለው አቅርበንላችኋል። አሁንም አብሮነታቸው አይለየን። በኢትዮጵያ ቤተ ክርስቲያን የሚታወቁት ቅዱሳን ከአመጣጣቸውና አኗኗራቸው አንጻር በሶስት ይመደባሉ። የመጀመሪያው ኢትዮጵያ ተወልደውና ኖረው ኢትዮጵያ ያረፉ ቅዱሳን ሲሆኑ አብዛኞቹ በዚህ ምድብ ያሉ ናቸው። ሁለተኛው ደግሞ ከውጭ መጥተው ኖረው ኢትዮጵያ ያረፉ ሲሆኑ ለምሳሌ ያህል አቡነ ሰላማ ከሳቴ ብርሃን፣ ማኅበረ ጻድቃን፣ ተስዓቱ ቅዱሳን፣ አባ ሊባኖስና እጨጌ ዕንባቆምን መጥቀስ ይቻላል። ሶስተኛውና የመጨረሻው ኢትዮጵያ ተወልደው ውጭ ኖረው ያረፉ ናቸው። ከነኚህ መካከልም አቡነ ኤዎስጣቴዎስ፣ ሙሴ ጸሊም፣ ሙሴ ሀበሻው ወይም ሙሴ አልሀበሽ እንዲሁም ገብረ ክርስቶስ ወይም ደግሞ አብዱል መሲህን መጥቀስ እንችላለን። አቡነ ገብረ መንፈስ ቅዱስ ከዚህ አንጻር ካየናቸው በሁለተኛው ምድብ ማለትም በውጭ ሀገር ተወልደው ኢትዮጵያ መጥተው ኖረው ካረፉ ቅዱሳን ይመደባሉ። አቡነ ገብረ መንፈስ ቅዱስ በኢትዮጵያ ቤተ ክርስቲያን የግድግዳ የብራና ላይ ስዕሎች መካከል ለብቻቸው በቁመት በአብዛኞቹ አብያተ ክርስቲያናት ከሚሳሉት አራት ቅዱሳን መካከል አንዱ ሲሆኑ የተቀሩት አቡነ ተክለ ሃይማኖት፣ አቡነ ኤዎስጣቴዎስና አቡነ አረጋዊ ናቸው። የቁም ስዕላቸው ከወሎ ገነተ ማርያም እስከ አዲስ አበባ በሚገኙ አብያተ ክርስቲያናት ግድግዳ ላይ ተስሎ ይገኛል። አቡነ ገብረ መንፈስ ቅዱስ ከሌሎች ኢትዮጵያዊ ቅዱሳን በተለየ በሕዝቡ ባህል ውስጥ ቦታ በመያዝ ከቅድስት ድንግል ማርያም ቀጥሎ ያለውን ቦታ ሳይዙ አይቀሩም። ለዚህም በእርግጠኝነት ይህ ነው ምክንያቱ ማለት ባይቻልም ዲያቆን ዳንኤል ክብረት ግን የራሱን ሁለት መላምቶች ያቀርባል። አንደኛው አቡነ ገብረ መንፈስ ቅዱስ በሽምግልናቸው የሚታወቁ ቅዱስ በመሆናቸውና በኢትዮጵያውያን ዘንድ ሽማግሌ ካለው የከበሬታ ስፍራ የመነጨ ሊሆን ይችላል የሚል ነው። ሁለተኛው ሲመጡ ከቅዱስ ላሊበላ ሲያርፉ ከንጉሱ ሕዝብ ጋር ከነበራቸው ግንኙነት ባለፈ በቤተ መንግስቱ ርቀው የኖሩ ሕዝባዊ አባት በመሆናቸው የተነሳ የተፈጠረ ሕዝባዊ ቅቡልነት ሊሆን ይችላል ይላል። አቡነ ገብረ መንፈስ ቅዱስ በኢትዮጵያ ባህል ውስጥ የነበራቸውን ሚና እንደሚከተለው እኒ የመጀመሪያው የአስታራቂነት ነው። ነብርና አንበሳ አይስማሙም። በአቡነ ገብረ መንፈስ ቅዱስ ስዕል ስር ግን ነብርና አንበሳ ተስማምተው ይታያሉ። በዚህም የተነሳ ለመታረቅ አስቸጋሪ የሆኑ ሰዎችን ለማስታረቅ የሚሄዱ ሽማግሌዎች አቦን ሆነን መጥተናል ይላሉ። ሁለተኛ የአቦ ብቅል። አንድ ሰው ከማያውቀው ቦታ ስሙ ሲጠራና በአካባቢው የሚያውቀውን ሰው ቢያጣ የጠራው ሰይጣን ሊሆን ስለሚችል የአቦን ብቅል እየፈጨው ነው በል ይባላል። ሶስተኛ የአቦ መገበሪያ። አንድ ሰው አንድን ነገር አጥፍቶ ተሰውሮ እንደማይቀር ለመግለጥ የአቦን መገበሪያ የበላ ሲለፈልፍ ይውላል ይባላል። አራተኛ አቦ ሰጥ። አንድ ሰው የማያውቀውን ነገር በግምት ሲናገር አቦ ሰጥ ይባላል። አምስተኛ በአቦ ይዤሃለሁ። አራዊት የቤት እንስሳትን እንዳይበሉባቸው ገበሬዎች በአቦ ይዤሃለሁ ብለው ይገዝቷቸዋል። ስድስተኛ የአቦ መንገድ። በሰሜን ሸዋ መራኛ አካባቢ ባሉ ሕዝቦች ዘንድ የአቦ መንገድ የሚባል ብሂል አለ። አቡነ ገብረ መንፈስ ቅዱስ ሚዳ ከሚገኘው የአቡነ መልከ ጼዴቅ ገዳም ጥቂት ጊዜ ቆይተዋል ይባላል። በኋላም ከዚያ ገዳም ሲወጡ አቡነ መልከ ጼዴቅ የት ሊሄዱ ነው ብለው ቢጠይቋቸው እርስ ወደ መራኝ ብለው መለሱላቸው። ከተማውም መራኝ የተባለው በዚህ ምክንያት ነው ይባላል። ታዲያ በዚህ ምክንያት አንድ ሰው መድረሻውን በውል ሳያውቀው መንገድ ሲጀምር መንገዱን የአቦ መንገድ ይለዋል። ሰባተኛ የአቦ ቁራ። ሰይጣን በቁራ ተመስሎ የአቡነ ገብረ መንፈስ ቅዱስን ዓይናቸውን ሊያወጣ ስለመጣ በጎ ነገር የያዘ መስሎ የሚመጣ ክፉ ሰውን የአቦ ቁራ ይሉታል። ስምንተኛ ባቦ በስላሴ። በሕዝቡ ብሂል ውስጥ ከስላሴ ጋር ተያይዘው ብዙ ጊዜ የሚጠሩት ገብረ መንፈስ ቅዱስ ናቸው። ባቦ በስላሴ ሲባል አጥብቆ መለመንን ያመለክታል። ከዚህ በተጨማሪ አቡነ ገብረ መንፈስ ቅዱስ በባህላዊ ዘመን ቆጠራ አቦ በገበሬው የወቅት አከፋፈል የዘመን መክፈያ ናቸው። በገበሬው የዘመን ቆጠራ ክረምት የሚገባው